በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ራሱም እግዚአብሔር ቃል ነበረ ብሎ ተናገረ።
ኢየሱስ ክርስቶስ እኔ ቃል ነኝ ብሏል ብሏል።
ግን ሁሱ ሁሌ አንተ ቤት እንደዚህ ነው። በቃ በኢየሱስ የሚገርማል። ግን በምታወሩበት ላይ እንኳን ማውራት አይቻልም በሚገርም ሁኔታ።
ያው እየጠበቅንሽ እኮ ነው። አንጀታችንን በላሽው፣ ማስረጃ ስጥን ያልንሽ። ኢየሱስ እኔ ቃል ነኝ ብሏል ወይ? ያን የምትፈልገው እንዳይቃብር ብሏል። ከዚህ የበለጠ ነፃነት እንዴት እንስጣችሁ?
እሺ፣ ኢየሱስ ስለ ራሱ የተናገረበት እንግዲው እኔና አብ አንድ ነን ምናምን እያለ ተናግሯል። ለምንድን ነው ያንን የማትቀበለው? እሺ።
በጣም ትክክል ነሽ። አሁን እሱን እኔ አምንልሻለሁ። ብሏል ወይ? አዎ ብሏል። መጽሐፉ ላይ ብሏል። ወደ እሱ እንመጣለን። እኔ ቃል ነኝ ብሏል ወይ ነው ጥያቄው። አሁን ግን ችግሩ
አሁን እኔ ቃል ነኝ ቃል በቃል አላለም፣ ግን መጽሐፍ ቅዱስ ላይ ራሱ ብሏል። ያው ቃል ነኝ ብሏል። ቃል በቃል አላለም።
እንደሱ ነው።
ቆይ ቆይ ቆይ፣ አንዴ ከይቅርታ ጋር እዚህ ላይ ሀሳብ መስጠት ይቻላል?
እሺ።
በመሀል
Okay፣ እሺ፣ thank you። እሺ፣ አይ እሱ ፈቅዶልኛል። ሐዋርያት ሁሱ እሺ ብሏል ይመስለኛል። ሐዋርያት ከክርስቶስ የተማሩትን ነው አይደለም የጻፉት?
ከተማሩ የቱ ጋር ያስተማራቸው?
መጽሐፍትን?
የቱ ጋር ነው እኔ ቃል ነኝ ያላቸው? በጣም ጥሩ መጣ።
አይ የተናገረው በሙሉ እያንዳንዱ word by word አልተጻፈም። በቃ የተናገረው በሙሉ፣ ነገር ግን እነርሱ
አቤት? የቱ ጋር ነው እኔ ቃል ነኝ ያላቸው ኢየሱስ ክርስቶስ? ቀጥል። እሱን አይደል እንደሚፈልገው?
በቃ ይኸውልህ እነሱ የሰሙትን ነው። አሁን እናንተ እነሱን ስለማታምኑ፣ እምነቱም ሃይማኖቱም የእናንተ ስላልሆነ ስለምትቃወሙት እነሱን አትቀበሏቸው። አየው።
እምነት አይደለም ያወራ ነው። በጣም ጥሩ መጣ አንተ።
ቆይ ቆይ፣ አይ
ቆይ እንዳትደረብ እንጂ እንዴ ምን ሆነህ ነው?
Okay እሺ፣ go on, go on፣ እሺ።
ኢየሱስ ክርስቶስ እኔ ቃል ነኝ ያላቸው የቱ ጋር ነው? ቀጥል።
ይኸውልህ እነሱን አስተምሯቸዋል ኢየሱስ ክርስቶስ። መጽሐፉ የተጻፈው ክርስቶስ daily እያደረገው የሆነ እንትን ምንድን ነው ይሄ የጋዜጣኛ ድርጊት አይደለም የተደረገው። በሄደበት እየሄዱ አይደለም የጻፉት። ክርስቶስ ካረገ በኋላ ከዓመታት በኋላ የተጻፉ ወንጌሎች ናቸው። ስለዚህ ያስተማራቸውን በውስጣቸው የገለጸላቸውን በሙሉ እነርሱ ደግሞ ወንጌሉን ጻፉትና ለትውልድ አስቀመጡት። ካስተማራቸው ውስጥ ደግሞ ሲጽፉ በመጀመሪያ ቃል እንደሆነ ስላስተማራቸው በመጀመሪያ ቃል ነበረ ብለው እነሱ ደግሞ ጻፉ ማለት ነው። ያን እንዳትልማ ወንድሜ ሁሱዬ፣ እንደዛ እንዳትልማ የተናገረው በሙሉ አይደለም የተጻፈው።
ቃል ነኝ ያላቸው?
ቆይ ቆይ እኮ ቆይ ልነግረው፣ የተናገራቸውን በሙሉ word by word አይደለም የጻፉት በወንጌል አብዛኛው።
ያልተናገራቸውን ጽፈዋል ማለት ነው።
ያልተነገራቸውን አይደለም። እኛ ደግሞ እናምናቸዋለን። ያስተማራቸውን የገለጸላቸውን እናውቃለን። ሰው በቀላሉ እኛ የምናምናቸው
የቱ ጋር ነው የነገራቸው? አንዲት ቦታ እንኳን አይገኝም። በፈጣሪ ለምሳሌ አለች ልጅቱ እኮ ሰጠችን ቅድም።
አይ እሱ የእኔ ውስንነት እሱ ቆይ እኔ ይሄ የእኔ ውስንነት ይሆናል። አሁን word by word አንተ ያልከውን ቃል ባላመጣልህ የእኔ ውስንነት ይሆናል።
አንድ ጊዜ شكرا፣ እሺ፣ አመሰግናለሁ።
Okay እሺ።
ልጅቱ ቅድም ጥሩ ምሳሌ አመጣች። ለምሳሌ እኔና አብ አንድ ነን ብሏል አለች። በጣም ጥሩ። እኔና አብ አንድ ነን ብሏል ብሎ ዮሐንስ ጻፈ። አዎ ኢየሱስ እንደተናገረው ራሱ እዛ ጋር ተቀምጧል። ልክ በዚህ መሰረት እኔ ቃል ነኝ ብሏል ወይ ኢየሱስ ክርስቶስ ነው ብሏቸው ይሄንን ጽፈዋል ወይ? እኔ ቃል ነኝ ያላቸው
እሱ ቀጥታ እኔ ቃል ነኝ ማለት አይጠበቅበትም። ምክንያቱም መጽሐፍ ቅዱስ ሁሉም ከእግዚአብሔር ከክርስቶስ ተምረው ስለሆነ የጻፈው።
አላለም ብለሽና ለአንቺ በዚህ ተናዳ
Mute አታድርጉኝ ሳወራ በጌታ ለምን mute ታደርጋላችሁ? Mute አታድርጉኝ።
አንዴ ተረጋጊ። ኢየሱስ ክርስቶስ እኔ ቃል ነኝ ብሎ የነገራቸው አንድ ቦታ አለ መጽሐፍ ቅዱስ ላይ ለሐዋርያቶች? ያ ነው መልሰው።
ሐዋርያቶች የጻፉት ያስተማራቸውን ነው። አንደኛ ከየትም አላመጡትም።
የቱ ጋር ነው እኔ ቃል ነኝ የቱ ጋር ነው እኔ ቃል
ሐዋርያቶች የጻፉት ክርስቶስ ያስተማራቸውን ነው፣ የገለጠላቸውን ብቻ ነው የጻፉት።
እሺ፣ ሉቃስ የማን ተማሪ ነበር? ሉቃስ
በቃ እንደዚህ ነው ማለት ነው። ጥያቄ እስኪ ጥያቄ መልስ አንተ መጀመሪያ።
አሁን እንደዚህ ነው ማለት ነው ብለሽ አሁን ሌላ አትቀይሩ። የእርሱ ተማሪዎች ናቸው ያስተማራቸው ጽፈዋል ብለሻል አይደለ?
አሁን ርዕስ እየቀየራችሁ ነው። ጥሩ።
እሺ አሁን አንተ ሉቃስ ተማሪ አልነበረም የሚለውን ስታመጣ ከዛ በኋላ እኔ እሰጥሃለሁ። ሉቃስ ተማሪ አይደለም የሚላል
አንቺ እኮ ነሽ
ይሄ የምትሰራው እኮ fallacy ስለሆነ እኮ ሁሉም ሐዋርያቶች ከጌታ የተማሩትን የጻፉት ብያለሁ።
ቀስ በይ አንቺ ነሽ ርዕስ በቀየራቸው ቁጥር እኛም ምን እየተከተላችሁ እየሄድን ነው። ያስተማራቸውን ነው የጻፉት አላችሁ። ስለዚህ ተማሪዎቹ መሆናቸውን ልታረጋግጡ አሁን ደግሞ ወደዛ ርዕስ ልትቀይሩ ነው። አንደኛውን አካል ጠቅስና ከዚያ በኋላ ኢየሱስ ክርስቶስ መርጦታል ወይ ይሄን አስተምሮታል ወይ ብዬ ልጠይቃችሁ ነው። ገብቷችኋል አይደለ? የዛኔ የማትወጡበት ውስጥ ነገር ውስጥ ልትገቡ ነው። ኢየሱስ ክርስቶስ ያስተማራቸውን ነው የጻፉት ወይ የሚለውን ኑ ተመልከቱ። እዚህ ጋር ያ አቡከር አንዴ ትልቁ ላይ ይሁን። ሉቃስ የኢየሱስ ክርስቶስ ተማሪ እንደሆነ እስኪ ይንገርና አንድ የመጽሐፍ ቅዱስ ጸሐፊ ለምሳሌ ምን አለ? ስለ ራሱ ስለ ጻፈው መጽሐፍ ምን አለ? አንብብ። ቀጥል አቡከር።
እሺ አንብብ። እሺ ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ። የከበርክ ቴዎፍሎስ ሆይ ይላል፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኩት ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ይላል።
እሺ ያው እንዳስተላለፉልን አለ። አሁን ይሰማቸዋል። እንዳስተላለፉልን ተማሪ አይደለም እሱ፣ ያው አስተላልፈውለት ነው። ማን ያስተላለፈለት? የቃሉ አገልጋዮች አለ። አንዱ የመጽሐፍ ቅዱስ ጸሐፊ ተነስቶ ምን አለ? አንቺ እንዳልሽው ያስተማራቸውን አላችሁ እናንተ። የቱ ጋር ያስተማራቸው የሚለው ያው እና እዚህ ጋር እንዳስተላለፉልን አሉ። ተስተላልፎለት ነው። ስለዚህ ሰነድ ያስፈልገዋል። እንደዚያ ከሆነ
ይሄንን ቆይ፣ ይሄ ሉቃስ ሲጽፍ ለእኛ ነው፣ ለእኛ እንድንረዳው ነው እንጂ እሱ አልተማረም የሚል አለ ወይ ነው። አሁን እዚህ ጋር ሉቃስ አልተማረም የሚል አለ። ሲጀመር ሁሱ አንተ ሲጀመር ጥያቄያችንን በጣም shift ታደርጋለህ። መጀመሪያ በክርስቶስ
ምንም ማድረግ አይቻልም። ጥያቄው ላይ ትኩረት ከማድረግ ይልቅ እኔ ጋር ትኩረት ያደርጋሉ። እኛ ጋር እናንተ እንዲህ ናችሁ፣ እናንተ እንዲህ ያደረጋችሁ፣ እናንተ መጽሐፍን እያነበባችሁ
እሺ፣ እኔ ጋር እንነጋገር።
መናገር ትችላለህ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርት ነው አይደለም? መልስ።
እሱ የደቀ መዛሙርት ደቀ መዝሙር ነው። ከ72ቱ አርድእት ውስጥ ነው። ከ120ው ቤተሰብ ከነሱ ውስጥ የነበረ ደቀ መዝሙር ነው።
ስለዚህ በጣም ጥሩ። እሱ የደቀ መዛሙርት ደቀ መዝሙር ነው አይደለም?
ያ።
የጌታ ሰው። ስለዚህ ያው ኢየሱስ ክርስቶስ ያስተማረውን ጽፎላቸዋል። እዚህ አትበሉና። ስለዚህ ምንድነው ሉቃስ ከተባለ የደቀ መዛሙርት ደቀ መዛሙርት። ቆይ አንዴ ተረጋጋ። ያ ስለዚህ የክርስቶስ ተማሪ ጻፈው የሚለው ነገር አበለ የክርስቶስ ተማሪ ተማሪዎች ጻፉት ወደሚለው አሁን ተቀየረ ደግሞ እሱ ማለት ነው። የደቀ መዛሙርት ደቀ መዝሙር ነው። ቀጥሉ ያላ።
በጣም ጥሩ። ከመጀመሪያው ጀምሮ እሱ ባይኖርም ነገር ግን ክርስቶስ በነበረበት ሰዓት አብሮ የነበረ ደቀ መዝሙር ነው ቅዱስ ሉቃስ ማለት ነው። እሱ ደግሞ ከሐዋርያት ጋር ሆኖ አብሮ ያገለግል የነበረ ስለሆነ ከመጀመሪያው ጀምሮ በዓይን ያዩት የቃሉ አገልጋዮች የሆኑት እንዳስተላለፉልን ሲል እሱ የሐዋርያት ደቀ መዝሙር ስለሆነ ሐዋርያት ከክርስቶስ የተቀበሉትን ለነሱ አብረው ለነበሩትም እንደገና ለደቀ መዛሙርቶቻቸውም ያስተማሩትን ያንን የተናገረበት ክፍል ነው። ስለዚህ ምንም አሁን አንተ ሉቃስን ስለማትቀበለው፣ በአስተምህሮ ስለማትቀበለው፣ እሱን ስለማታምነው ነው። በቃ ይኸው እሱን ስለማታምነው ነው።
ስላለማመን አላወራንም። አሁን ገብቶሃል አይደለም?
አይደለም፣ motive ህ ያ ነው እያልኩህ ነው።
ተረጋጋ፣ ቀስ በል። ስለዚህ ምንድን ነው ሉቃስ ከተባለ የደቀ መዛሙርቶች ደቀ መዝሙር ነው ብለህናል። ገብቶሃል አይደለ? ክርስቶስ ያስተማራቸው ደቀ መዛሙርቶች ከዚያ በኋላ እነሱ አስተምረውት ነው እያልከን ነው። እሷ ግን ያለችን ምንድን ነው? አይ ክርስቶስ ራሱ ያስተማራቸው የጻፉልን ነው እያለ ነው። እዛ አይደለም። አንደኛ ይሄ ነው።
እኮ same thing እኮ ነው። ሉቃስ ብቻ እኮ አይደለም እሱ እንትን ያሉ ወንጌልን የጻፈው አይደለ?
አንድ ወደ እሱ እንመጣለን። ሁለተኛው ነገር አሁን ያነሳኸው ምንድን ነው? እሱ ከደቀ መዛሙርቶች የተማረ ነው ብለህናል አይደለም? እና ተሳስቻለሁ።
ከደቀ መዛሙርትም ከክርስቶስም።
ከክርስቶስ አብሮ ተምሯል እሱ።
ከክርስቶስም 120ው ቤተሰብ ውስጥ እስከሆነ ድረስ በመጀመሪያ ጀምሮ ከክርስቶስ ጋር ተከታይ ባይሆንም እንኳን ወደ መጨረሻዎቹ ዘመናትም ቢሆን የሰማውን አብሮ ይናገራል ማለት ነው።
አሁን አንተ ከደቀ መዛሙርቶች ያስተላለፈለው ብለህናል አይደል? ማን እንደሆነ ሰነዶቹ እዚህ ጋር አስቀምጧል። ሉቃስ ከማን ከማን እንደሰማ ሉቃስ ተናግሯል ወይ? አስቀምጥልኝ። ማን ናቸው?
Yes፣ ደቀ መዛሙርቱ የቃሉ አገልጋዮች አለ። የቃሉ አገልጋዮች ያለው የክርስቶስ አገልጋዮችን ነው። ደቀ መዛሙርቱ ናቸው፣ ሐዋርያት ናቸው።
ሉቃስ አንዴ በጥቅል እንደዚህ ተናግሮ መሄድ አይቻልም። ሉቃስ አንድ ሰነድ ጠቅሷል ወይ? በእርሱና በክርስቶስ መካከል ካሉት አንድ አንድ የጠቀሰው አለ?
ምን ማለት ምን ሰነድ?
ግልጽ ነው። በመካከላቸው ለምሳሌ እኛ ጋር ሰነድ የሚባል ነገር አለ። አንድ አካል የሆነ ሰምቻለሁ እንዳስተላለፉልኝና እከሌ ብሎ በጅምላ መናገር የለም። ገብቶሃል አይደል? በመካከላቸው ማን ማን እንዳለ፣ እሱ ከማን እንደሰማ፣ ያ ከክርስቶስ እንደሰማ ያኔ የተናገረበት አንድ አካል አለ ወይ? አንድ አካል ቢያንስ አንድ፣ ሁለት፣ ሶስት፣ አራት።
ከሐዋርያት ሰማሁት ማለቱን እያልከኝ ነው?
አዎ፣ ከማን እንደሰማ አንድ የሰማበትን አካል የጠቀሰበት አለ ሉቃስ?
እሱማ የመጽሐፍቱ ባለቤቶች እኛ ስለሆን ታሪኩም የኛ ነው፣ ሃይማኖቱም መጽሐፍቱም የኛ ናቸው። መጽሐፍቱ ደግሞ የምናምናቸው የአገልጋዮቹ መጽሐፍት ስለሆኑ በቀላሉ መረዳት እንችላለን። ይሄን እኛን ነው መጠየቅ ያለባችሁ። በቃ simple as that።
አንተን እኮ ነው እየጠየኩኝ ያለሁት፣ አንተን እየጠየኩ ያለሁት። ሉቃስ አንድ አካል ጠቅሷል ወይ? በእርሱና በክርስቶስ መካከል ከነበሩ ከአከሌ ከአከሌ ሰምቼ ከክርስቶስ ያሰምቶ ብሎ የተናገረበት አለ ወይ?
የቃሉ አገልጋዮች ብሎ አሁን ያቀረብከው የሉቃስ ወንጌል መጀመሪያ ላይ ለቴዎፍሎስ በጻፈው መልእክት በቀላሉ ይናገራል። የቃሉ አገልጋዮች ይላል አይደል?
ማን ማን ብሏል? ለምሳሌ አንድ እንኳን።
የቃሉ አገልጋዮች እስኪ ሐዋርያት ናቸዋ።
የቱ ጋ ነው ሉቃስ?
አይደሉም እንደ የቃሉ አገልጋዮች የተባሉት ሐዋርያት አይደሉም?
Okay፣ ሉቃስ የቱ ጋ ነው ከሐዋርያቶች ማንን ጠቀሰ? ለምሳሌ ከማን እንደሰማ?
የቃሉ አገልጋዮች የት ማን ማን መሆን አይጠበቅበትም። የቃሉ አገልጋዮች ካለ ሐዋርያት ማለት ነው። አለቀ።
ማን ከሐዋርያት ማን ለምሳሌ?
ሐዋርያት እነማን ናቸው እንዴ?
ማን ለምሳሌ ጥቀስልኝ፣ ችግር የለውም።
ሁሉም ከሁሉም ጋር አብረው ይጸልዩ ነበር፣ አብረው ይመላለሱ ነበር፣ አብረው ያገለግሉ ነበር። ስለዚህ 12ቱም ጋር ከ12ቱም ጋር
ከይሁዳም ጋር።
No፣ ከይሁዳ 12ቱ ስል በኋላ ከተተካው ጋር ጭምር ማለት ነው። በቤት በኢየሩሳሌም አብረው በነበሩ ሰዓት ሁሉ ከሁሉ ጋር ይገናኙ ነበር። ስለዚህ አገልጋዮቹ ሁሉ ናቸው።
እሺ፣ ማን ለምሳሌ ከቶማስ ብዬ ምሳሌ ልስጥ። እሺ።
ደስ ያለህን ማለት ትችላለህ።
በጣም ጥሩ። ሉቃስ ከቶማስ እንደሰማ ማስረጃ ስጠን እስኪ።
አንተ እኮ ነህ ቶማስ ያልክ፣ እኔ ከሐዋርያት ነው ያልኩህ። አየው፣ ራስህ fallacy ሰራህና አሁን አንተ ያመጣኸውን እዛ ላይ ደግሞ exact word። ቆይ ቆይ ቆይ፣ ሁሱዬ ሁሱዬ፣ አንዴ አንዴ ተረጋጋ። እኔ ደግሞ ልናገር።
እየተናገርክ አይደለ? ራስህ በሰጠኸው መልስ እኮ ነው ጥያቄ የተጠየቅከው።
አረ mute አታርጉኝ። እኔ ዝም ማለት እችላለሁ እኮ።
ከሐዋርያቶች ማን ለምሳሌ አልኩት፣ አንድ መጥቀስ አልፈለገም። እሺ እኔ ደፈር ልበለትና ለምሳሌ ቶማስን እንያዝ ወይ አልኩ። አዎ አልከኝ። እሺ ከቶማስ እንደሰማ ማስረጃ ምንድን ነው? ቀጥል። ያላ።
የቃሉ አገልጋዮች ከሆኑት
ለምሳሌ ቶማስ ብለሃል አይደለ?
Please ግን ያለ ፈቃዴ mute ባታደርጉ ጥሩ ነው። ይሄ rude ነው። ዝም ብሎ ሰው እያወራ rude mute አይደረግም።
ከቶማስ እንደሰማ አንድ ነገር በቃ ያ ነው። የቱ ጋር ነው?
ቶማስ የጌታ የቃሉ አገልጋይ መሆኑ በቂ ነው። አለቀ።
በቂ ነው ብሎ ሂሳብ
ቶማስ ብቻ አይደለም፣ ቅዱስ ጴጥሮስም አለ፣ ሌሎችም ሐዋርያት በሙሉ አሉ።
የለም። እሺ ከቶማስ እንደሰማ ማስረጃ የለህም?
ከሐዋርያት እንደሰማ አንተ መጀመሪያ አምነሃል አታምንም?
ጦጣ ማስረጃ ከቶማስ ሰምቷል አለን። ማስረጃ የት ነው? የለም። እንደገና ተመልሶ ከሐዋርያት ሰምቷል ይለኛል። ማስረጃ ሳይኖራቸው አታውሩ። እሺ።
እሺ፣ ሰላም ሰላም ቆያችሁ።
ደህና። ለምን ቅድም ወጣህ? ራስህን የወጣኸው ዮሐንስ?
አይ አይደለም፣ ኔትወርክ ነበር ያስወጣኝ። ከዛ ደግሞ ስልክ አልቀበለኛል። ለዛ ነው።
Okay፣ በጣም በጣም ጥሩ። ቅድም የተጀመረውን ርዕስ አብዱልከሪም እስኪ ሄድበት። አንድ ምን ነበር የጀመራችሁት ቅድም?
በጣም ጥሩ። ቅድም ሳላ ጥያቄ ካላችሁ ግቡ አለንና ገባሁ። ጥያቄ ኑሮኝ ነው የገባሁት። ልመልስ ሳይሆን ጥያቄ
ቅድም ስትወጣ ጊዜ ነው። እኔ ከዚያ በፊት አልነበርኩም። አብዱልከሪም አለ?
አዎ አለ።
የጀመራችሁትን ቀጥሉ። ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት አለ ብለህ ነበር። ጥቅስ ወጥቶ ነበር እዚያ ዳንኤል ላይ አብነት አይቶ የለም እዚህ ጋር ብሎ ቆይ አንዴ ዮሐንስ 13:13 ጨርሱ። አብዱልከሪም እዛ ጋር ነበረ እኔ አምላክ ነኝ የሚል?
አላየንም እዛ ላይ አይልም እንደዛ።
አለ። አለ፣ ክፈተውና ቅድም አንድምታ ስከፍት ስለነበረ ጌታ የሚለውን እስኪ ክፈትልኝ። እሺ፣ ከታችሁኝ የሚያየው ስለነበረ መዝገበ ቃላቱን ከፍተ ነበረ። ክፈተውና ጌታ የሚለው ምን ምን ተብሎ ተፈታ፣ ለክርስቶስ ሲሆንስ ምን ይላል የሚለውን አብረን እናያለን።
አዎ፣ ጥያቄ የጠየቅነው ኢየሱስ እኔ አምላክ ነኝ ብሎ ተናግሯል ወይ ነው።
አዎ ጌታ አለ። ራሱ አምላክ መሆኑን በመናገር አንዴ አንዴ እሺ ችግር የለውም።
አይ ጌታ ማለት አይደለም። አይ ጌታ እኔ ጥያቄ አይደል
እሱ ማረጋገጫ ካልሆነ አብዱል አንድ ጊዜ ስማኝና እሱ ማረጋገጫ ካልሆነ ራዕይ ዮሐንስ ምዕራፍ 1 ላይ ይገባል።
አይደለም ይሄ ጥያቄ ልትመልስ ሳይሆን ራሱ የገባኸው ዝም ብለህ ልታወራ ነው የገባኸው። እንደዛ አይደለም መሆን ያለበት። እኛ የምንጠይቅን አሁን ከቅድም ጀምሮ ያሉት ክርስቲያኖችም እንደዛ ነው እየሆኑ ያሉት። አሁን እዚህ ጋር ምን መሰለህ ዮሐንስ፣ ካሌለ የለም ማለት ማንንም አልገደለም። ስለዚህ ኢየሱስ እኔ አምላክ ነኝ ብሎ ተናግሯል ወይ እንደዚህ?
አለ። እሺ ሌላ ጥቅስ ልስጥህ። አለ አለ። ሌላ ጥቅስ ልስጥህ።
ከአንድ አንድ ብቻ ነው የምፈልገው። ኢየሱስ እኔ አምላክ ነኝ ያለበት።
ራዕይ ዮሐንስ ምዕራፍ 1 ግባ።
እሺ ራዕይ ዮሐንስ ምዕራፍ 1 ቁጥር ስንት ላይ ነው?
ከ1 እስከ 7 እናንብበው። ከ5 ጀምረን ከአንድ
አንድ ቁጥር አንድ ቁጥር ነው የምፈልገው። አምላክ ነኝ ያለበትን specifically የተናገረውን ቁጥር ንገረኝ።
በጣም ጥሩ። ከ1 ጀምረን ማንበብ አንችልም፣ ችግር አለው። እሺ 8 ላይ ግባልኝ። እሺ ራዕይ ዮሐንስ ምዕራፍ 1 ከቁጥር 8 ክፈተው።
እሺ ቁጥር
ቪዲዮውን ብከፍተው ደስ ይለኛል።
ከፍቼዋለሁ፣ ከፍቼዋለሁ። ኢየሱስ እኔ አምላክ ነኝ ያለ ነው እዚህ ክፍል ላይ?
አዎ ከፈለግን እንደውም ከላይ ጀምረን ብናየው ደስ ይለኛል።
እኮ አንብብልን። እሺ።
እሺ ከ7 ልጀምርል። እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል።
ቁጥር 8።
እሺ ቁጥር 8 ያለውና የነበረው የሚመጣውንም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ይመስገን።
እኮ ማን ነው ይህንን እያለ ያለው? ኢየሱስ እኮ አይደለም እያለ ያለው።
ራሱ
ኧረ አይደለም ይላል የሚለው እየተባለ ያለው እዚህ ላይ።
ይላል ሳይሆን እኔ ነኝ ብሎ ይዘጋል አይደለ?
እኔ ነኝ ይላል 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 ይላል።
አንድ ቪዲዮ ልክፈትልህ፣ ቪዲዮ ልክፈትልህ፣ እኔ ቪዲዮ ልክፈትልህ ወይ?
ያው እኔ ጋር ላይ ሶካ መክፈት አይጠበቅብህም።
እሺ
በመጀመሪያ ደረጃ ይሄን እየተናገረ ያለው ማን ነው? ማን ነው ይሄን እየተናገረ ያለው? ዮሐንስ ነው እየተናገረ ያለው። ሲጀመር ኢየሱስ ራሱ አይደለም እየተናገረ ያለው።
ዮሐንስ እየጻፈ ነው እንጂ እየተናገረ አይደለም። ከፈለግ በትልቁ አድርገኝና
ተናጋሪ ነው። አይ ይኸው እዚህ ላይ ዮሐንስ አይደል እየተናገረ? እሺ ዮሐንስ እየተናገረ አይደለም ብሎ ነው።
አይደለም ዮሐንስ አልተናገረም።
ከቁጥር 1 ጀምር። ይኸው ከቁጥር 1 ጀምር። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ኢየሱስም
ገለጠው ይህ ነው።
በመልአኩ ልኮ ለዮሐንስ ለባሪያው ለዮሐንስ አመለከተ ይላል። ስለዚህ ከእግዚአብሔር የመጀመሪያው እግዚአብሔር እግዚአብሔር።
ማን የላከው? ማን የላከው? ኢየሱስ እግዚአብሔር ነው የሚለው ማስረጃ ስጠኝ።
እግዚአብሔር። አዎ ይኸው ቁጥር 1 ስላነበብኩት ነው።
ኢየሱስ በመልአኩ ልኮ አይልም።
ቁጥር 1 ይኸው።
ኢየሱስ ጣታ ያለበት ላይ እኮ ቁጥር 1 ሙሉን አንብበዋ ታዲያ፣ ወይ ደግሞ እኔ ላንብብ።
አዎ Please ትረጋጋለህ። ይሄ ልጅ ለምንድን ነው የማይረጋጋው? አንዴ ተረጋጋ። ተከፈታል እንዴ? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎች ያሳይ ዘንድ እግዚአብሔር ይላል። ይኸው አንድ እግዚአብሔር ለማን ሰጠው?
እሺ እግዚአብሔር ለማን?
ለኢየሱስ አይደል?
ለኢየሱስ። እሺ
ለኢየሱስ። አዎ። ስለዚህ መጀመሪያ መልእክቱ ከማን ነው የመጣው?
እሺ እግዚአብሔር ማን ነው?
እግዚአብሔር ለኢየሱስ ሰጠው። ስለዚህ ንግግሩ የኢየሱስ ሳይሆን የእግዚአብሔር ነው።
እግዚአብሔር ማን ነው?
አሁን እኛ እያልን ያለ ነው ኢየሱስ ያለ
No no No፣ ሙሉውን አንብበው፣ ሙሉውን አንብበው። ኧረ shame ነው።
ይኸው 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 አሳየው እኮ ከማን ነው የሚመጣው?
በመድኃኒዓለም ሙሉውን እስከ 8 አንብበው ብዬ ነበር እኮ። ምን ይላል?
አሁን ኢየሱስ ያለበትን አሳየን please። ቀጥታ አንድ speed
ያው ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ጣት ያለበት ላይ ኢየሱስም ይላል።
ኧረ ቆይ ተረጋጋ። ላሳይ፣ አንዴ ተረጋጋ። መጀመሪያ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ሰጠው ይላል። እግዚአብሔር ለማን ሰጠው?
የሰጠው እሺ የሰጠው ቀጥል።
ለኢየሱስ።
አንዴ አንዴ እሱ የሰጠው በእርሱም የተገለጠው ይህ ነው።
ቆይ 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 ለምን ትዘላለህ? ኧረ please አንዴ ተረጋጋ እንዴ። ቆይ እሺ አንዴ በጽሁፍ ይሻላል መሰለኝ። በጽሁፍ እዚህ ጋር ላሳያችሁ አንዴ።
No እኔ በትልቁ አድርገኝና ላንብብ። እድል አትሰጠኝም። አንድ ደቂቃ ብስ
ኧረ ቆይ ተረጋጋ አንተ ልጅ። ልጁ ምን ሆኗል? በፈጣሪ እንዴ please ተረጋጋ። ያው እዚህ ጋር እየጻፍኩ ላሳይ። እዚህ ጋር አሁን ምንድነው የሚለው guys? ምንድነው የሚለው? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ይላል። ስለዚህ እንጻፈው። ይህ ልጅ በኋላ እንዳንካታች እዚህ ላይ ቆይ ተረጋጋ።
እግዚአብሔር ማን እግዚአብሔር ማን ነው? አብራራልኝ። እግዚአብሔር ማለት ምን ማለት ነው? አብራራልኝ።
መጀመሪያ God ልበል፣ በእንግሊዝኛ ላድርገውና God
No አይ እኔ እንግሊዝኛ አልችልም። እኔ አማርኛ ነው የምችለው።
ከዛ እሺ እግዚአብሔር ልበል። እሺ ተረጋጋ፣ ችግር የለም።
እግዚአብሔር ምን እንደሆነ ታብራራልኛለህ መጀመሪያ።
አረ ተረጋጋ brother። እግዚአብሔር አለ። እግዚአብሔር ለማን ሰጠው? ለኢየሱስ። ይኸው በቃ ጅማሮ ይሄ ነው። እሺ በቃ አሁን እዚህ ጋር የኢየሱስ ንግግር ነው እንዳትለን።
እሺ ምንድን ነው
ይኸው ከእግዚአብሔር ለኢየሱስ የተሰጠ ነው።
ለምንድን ነው ማለት ራሱ ይኸውልህ፣ አንዴ ካላስወራኸኝ ልንግባባ አንችልም።
መጀመሪያ የመልእክቱ
ከጠየከኝ እንድመልስልህ እድል ስጠኝ። አይ መመለስ አይቻልም እኔ በፈለግኩት ነው የምሄደው ካልከኝ እሱ ከሆነ ልንግባባ አንችልም።
እሺ ዮሐንስ ይሰማል? አንዴ ዮሐንስ 4:24 ይሰማል?
ከቻልኩ እሱ ጋር ባወራ ደስ ይለኛል፣ እያስወራኝ ስላልሆነ ማለት ነው። ወይም ደግሞ ሌላ ሰው ቢያወራኝ።
በቃ አይ በቃ እንደዛ ከሆነ ሌላ ክርስቲያንም ማውራት ይችላል። ለምን መሰለህ ዮሐንስ 4:24 እያልን ያለ ነው ምንድን ነው? ይሄ የአሁኑን ጥቅስ እኮ መመለስ እንችላለን። እያልን ያለ ነው መጀመሪያ መስማማት አለብን። ከመነሻው ራእይ 1 ላይ የእግዚአብሔር መልእክት ነው እየተላለፈ ያለው እንጂ የኢየሱስ መልእክት እየተላለፈ አይደለም። እኛ እያልን
ኢየሱስ ክርስቶስ እግዚአብሔር አይደለም?
አዳምጠን ይሄ ልጅ በቃ አረ ተረጋጋ እንዴ። እኛ እየጠየቅን ያለው ኢየሱስ እኔ አምላክ ነኝ ብሎ የተናገረበትን ክፍል፣ አንተ ያመጣው ደግሞ የእግዚአብሔር ንግግር፣ እግዚአብሔር ለማን ሰጠው ይላል? ለኢየሱስ ይላል። ይኸው እዚህ ጋር ለያይቶ እኮ ነው። እግዚአብሔር ሌላ ኢየሱስ ሌላ። እግዚአብሔር ለኢየሱስ ሰጠው ይላል። ይኸው
እሺ ሙሉን አታነበውም? ለምን ትቆርጠዋለህ እኮ ነው። አንድ ቢያንስ ከ4 ነጥብ እንኳን አይነበብም። በመድኃኒዓለም
እኮ የእግዚአብሔር መልእክት
አይነበብም።
አረ ተረጋጋ። እኛ እየጠየቅን እኮ የእግዚአብሔር ያለበትን ሳይሆን ኢየሱስ ያለበትን ነው
እኮ። ራሱ እግዚአብሔር ማን ነው? ራሱ ኢየሱስ ነው የተናገረው አልኩ እኮ ይሄን ቃል።
ኢየሱስ ከቀኝ እጁ ወደ ግራ አቀብሎት ነው። እግዚአብሔር ለኢየሱስ ክርስቶስ ሰጠው ይላል እኮ። እግዚአብሔር ራሱ ነው ኢየሱስ ነው ይላል። እግዚአብሔር ለኢየሱስ ሰጠው ይላል። አይታይም? እዚህ
ላብራራ አንድ ጊዜ እድል ከሰጠኝ 30 ሰከንድ ትሰጠኛለህ?
አዎ፣ ይሄን ክፍል አብራራለሁ። አሁን ቁጥር 1።
በጣም ጥሩ። እሺ አንዴ mute አድርግልኝ። እሺ እግዚአብሔር ማለት ኢየሱስ ክርስቶስ ነው። እግዚአብሔር ለኢየሱስ ሰጠው ማለት በአካላት ደረጃ ሲነገር እየተናገረ
ማን ለማን የሰጠው? ማን ለማን የሰጠው?
እሺ ከሶስቱ አካላት አንዱ የሆነው እግዚአብሔር መስጠት ምናምን የሚባል ነገር የለም እዚህ ጋር በጣም አስተውልና ስማኝ።
ይኸው አይታችሁታል። መስጠት የሚባል ነገር የለም ማለት ነው። ይኸው ለዚህ ነው የማቋረጥ። ሰጠው ይላል። አይታችኋል። ሰጠው እያለ መስጠት የሚባል ነገር የለም ይለናል። ሰጠው እያለ ማለት የሰጠው እያለ መስጠት የሚባል ነገር የለም ይለናል። ይሄ ልጅ ምንም ራሱ ያለው ልጅ ሌላ እስቲ ንጹህነት ያለው ልጅ እናውራ።
እሺ ምንድን ነው የተሰጠው? ምንድን ነው የተሰጠው?
ይሄ ለራሱ ታማኝ የሆነ ትክክለኛ ክርስቲያን ነው። Please።
አንዴ
ትክክለኛ
አንዴ አብዱ ዮሐንስ ምንድን ነው? በቃ King God አለ፣ እሱ ይቀጥል መሰለኝ።
አዎ፣ ሌላ ታማኝ የሆነ ክርስቲያን ቢሆን የተሻለ ነው። ምክንያቱም አሁን እዚህ ጋር መጀመሪያ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። ከመነሻው ይሄ ኢየሱስ በምድር ቆይታው ያወራው ራሱ አይደለም። ሲጀመር ራእይ ተብሎ ዮሐንስ እኔ በራእይ ያየው ያለው ነው እንጂ ገና ኢየሱስ በምድር ቆይታው ራሱ የተናገረው አይደለም። እኛ የጠየቅነው ይሄን አልቀበልም የማለት መብት አለኝ ሲጀመር፣ ምክንያቱም ኢየሱስ በምድር ቆይታው የተናገረው አይደለም። ግን ይሁን በቃ እንግዲህ ያው ችግር የለውም ብዬ ተነሳሁኝ። ከዛ ግን የመልእክቱ ባለቤት እግዚአብሔር እንደሆነ ሳሳየው ደግሞ መቼም የእግዚአብሔር አይደለም አለኝ። እሺ ብዬ እዚህ ጋር እግዚአብሔር አሳይቶ no መስጠት የሚባል ነገር የለም አለ። ሰጠ ይላል ጽሁፍ።
ይቅርታ፣ አንድ ሀሳብ ልናገር ነው።
እሺ ከተረጋጉላችሁ ሁሱ ቀጥል።
እግዚአብሔር ማለት እኮ አንድ አምላክ ነው ማለት ነው። ወልድ በስጋ ሲገለጥ ነው ማለት ነው። እግዚአብሔር ማለት አንድ እግዚአብሔር ነው፣ ሰማይና ምድርን የፈጠረ። እንደገና ደግሞ እግዚአብሔር ለኢየሱስ ሰጠው የሚለው ኢየሱስ እንደኛ በስጋ፣ አንተም ሰው ነህ እኔም ሰው ነኝ፣ እንደኛ ሰው ሆኖ በምድር ላይ ሳለ እንደ ሰው ልጅ ያስተምር ነበር፣ ይበላል፣ ይጠጣል፣ ሁሉ ነገር እንደ ሰው ልጅ ማለት ነው። እንደገና
የፍቅር እናት
በመስቀል ላይ ተሰቅሎ
በቃ ተረጋጊና እንዴ ኢየሱስ ማለት አሁን እንደ ምናምን እያልሽ የቀላቀልሽ ነው። ኢየሱስ ሰው አይደለም በትክክል?
እግዚአብሔር ማለት ነው። ልጁን ላከው ይላል። ማንን? ወልድን። Okay።
እሱን ተይው፣ ልጅ ወልድ ምናምን የሚባል ነገር ተይውና መጀመሪያ ኢየሱስ ሰው ነው አይደል?
አንዴ ኢየሱስ ሰው ነው ማለቱን መጀመሪያ ቆይ ከመጀመሪያው ሀሳቤን አስጨርሰኝ እሺ። አለበለዚያ ደግሞ ወርዳለሁ ማለት ነው። ላብራራል። እግዚአብሔር ሰማይና ምድርን የፈጠረ ነበረ፣ ማንም አልነበረም። የሰው ልጅ አዳምና ሔዋን በድል ሳለ
ወይኔ እሱ ወደ ማስታወቂያ የፍቅር ናት። አንዴ ወደ ነጥቡ እንምጣ። አሁን ገና ከአዳምና ከእንትን ጀመረች እኛ ጋር እስክደርሺ ድረስ ቅያማ ይደርሳል። እንደዛ ሳይሆን አሁን ኢየሱስ ከአንዱ አምላክ ሰምቶ
ሀሳቤን አስጨርሰኝ፣ ባጭሩ ባጭሩ አድርጌ እጨርስልሃለሁ ማለት ነው።
እኛ ደግሞ የፈለግነው እንትን ማስረጃ ነው።
አብ ልጁን ላከው ይላል። አብ እግዚአብሔር ልጁን ላከው።
Okay። ስለዚህ ኢየሱስ
እናንተ እኮ ስለምትጠራጠሩ ነው። ቃሉ ደግሞ
ገባኝ። ቆይ አንዴ ተረጋጊ። ኢየሱስ እግዚአብሔር
ወልድ ነው በስጋ የተገለጠው ማለት ነው። እግዚአብሔር አይደለም ወደ ምድር የመጣው።
አዎ፣ ስለዚህ አምላክ ወደ ምድር አልመጣም ማለት ነው አይደል? ጥሩ ለውጥ ነው። የፍቅር እናት ወደ ምድር የመጣው አምላክ ራሱ
እግዚአብሔር አይደለም ወደ ምድር የመጣው አለች። በቃ እግዚአብሔር አይደለም ማለት ነው።
ከድንግል ማርያም ትወለድ ሰው ነው የሆነው ማለት ነው። ይህንን መኑ መጀመሪያ ከድንግል ማርያም ወለድ ሰው ነው የሆነው እንደ ሰው ልጅ።
እኮ ገባኝ። መጀመሪያ አምላክ አንዴ የፍቅር ናት የፍቅር ናት። አንዴ እኛ ምንጠይቅሽን መልስን እኛ ነን አሁን ስለ ሃይማኖታችሁ እየጠየቅን ያለ ነው። ስለዚህ አንዱ አምላክ ነው ወደ ምድር የመጣው የፍቅር ናት።
አንዱ አምላክ አው በስጋ አንዱ አምላክ በስጋ
አንዱ አምላክ ምድር ላይ መጥቷል።
አብ ልጁን ላከው። አብ ልጁን ላከው የሚለውን መጀመሪያ ታውቃለህ? አብ ልጁን ላከው በስጋ ተድንግል ማርያም ትወለድ ማለት ነው።
ምን ጠይቅሽ ምን አንዱ አምላክ ወደ ምድር መጥቷል።
ማንን? ወልድን። ማንን ብለህ ጠይቀኝ። ወልድን።
ቆይ፣ እኔ የምጠይቀው አምላክ ራሱ ወደ ምድር መጥቷል እናት?
አዎ፣ ተአብ ተልኮ ወልድ ወደ ምድር መጥቷል። እውነት ነው።
ላኪው አምላክ ነው። እንደዛ ከሆነ ሁለት ሊሆንብሽ ነው። ላኪው አምላክ ነው።
አዎ፣ የሰው ልጆች በድለውታል። እግዚአብሔር አብ ወልድን ወደ ምድር ላከው፣ ተድንግል ማርያም ተወለደ፣ ሰው ሆነ ይላል።
የፍቅር ናት። ይኸውልሽ የፍቅር ናት። ይኸውልሽ አሁን እንደዚህ ተበድሎ እንደዚህ የሚሆን እነዛን መልሶች ተያቸው። አሁን እኛ ምን ጠይቅሽ አሁን ለእኛ መልስ ነው የምንፈልገው። እንደዚህ ስለሆነ እንደዚህ ስለሆነ የሚለውን ተይውና እሱን መጨረሻ ላይ ታበራለሽ። አሁን እየጠየቅሽ ያለው አምላክ ራሱ ነው ወደ ምድር የመጣው።
Okay። አንተ እኮ አታምንም። እኔ እኮ ነገርኩህ። አዎ፣ አንድ አምላክ ነው ሰማይና ምድር የፈጠረ እኮ አልኩህ።
ኢየሱስ ከየትኛው አምላክ ነበር ሰምቶ የሚናገረው?
አብ ልጁን ላከው፣ ወልድ ወደ ምድር መጣ፣ ተድንግል ማርያም ተወለደ።
እሱን ይኸውልሽ ምን ጠይቅሽ መልስልኝ ከይቅርታ ጋር። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ። እግዚአብሔር ራሱ ወደ ምድር ከመጣ ኢየሱስ ከማን ነው የሚሰማ የነበረው? ከየትኛው እግዚአብሔር ነው ሲሰማ የነበረው? ከየትኛው እግዚአብሔር ነው ሲሰማ የነበረው?
ከአብ። ወልድ ከአብ ይሰማል።
Okay፣ ይኸው እግዚአብሔር ነው። ከእግዚአብሔር ብትይ ችግር የለውም። ኢየሱስ ከእግዚአብሔር ይሰማ ነበር አይደል?
አብ ነው የላከው። ወልድ ነው በስጋ ወደ ምድር የመጣው። የሰው ልጅ ነው ወደ ምድር የመጣው፣ እግዚአብሔር አይደለም ወደ ምድር የመጣው ማለት ነው። ከድንግል ማርያም እንዲወለድ ሰው ነው የሆነው።
በቃ ቆይ አንዴ።
እየመለስኩልህ እኮ ነው። ከዚህ በላይ ምን ልመልስልህ?
ይኸውልሽ እየመለስሽ ያለሽ ለምሳሌ እድሜሽ ስንት ነው ስልሽ የተወለድኩት እዚህ ከተማ ነው፣ ቅድመ አያቶቼ እነዚህ ናቸው ምናምን ይሄን ተይው። እድሜሽ ስንት ነው? Just exactly ቁጥሩን ነው እዚህ ጋር የምነግርሽ ይሄን ነው። ኢየሱስ ወደ ምድር የመጣው እግዚአብሔር ራሱ ነው ወይ?
አታጭበርብር እባክህ አታጭበርብር። የምትጠይቀውን ጠይቀኝ፣ እየመለስኩልህ ነው። መቀበል ያለ መቀበል ያንተ ነው።
እሺ ገባኝ። ኢየሱስ ከየትኛው እግዚአብሔር ነው?
እግዚአብሔር። እሺ አንብብልኝ ልስማ።
አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አለ ኢየሱስ አሁን ከእግዚአብሔር የሰማሁትን እውነትንም የነገርኳችሁ ሰው ልትገሉኝ
እኔ እኮ እያብራራሁልህ ነው። ያለማመን የአንተ ችግር ነው።
ይሄኛው እግዚአብሔር ስንት ነው? ይሄ የማን እግዚአብሔር
لا باقي شوية الحين شغلته، الحين شغلته ما تأخرت شوية أنا أفتح.
እዚህ ቀጥል።
شوية أنا بسكر. تمام እሺ እሰማለሁ።
እሺ ስንት እግዚአብሔር ነው ያለው? የፍቅር እናት።
የጀመርከውን ላስጨርስህ።
እሺ ስንት እግዚአብሔር ነው ያለው?
አንድ ነው።
ያ እግዚአብሔር ማን ነው? አሎ ወለክ አሎ አሎ አለሽ?
አቤት አለው።
ያ አንድ እግዚአብሔር ማን ነው?
እግዚአብሔርማ እኮ አንድ ነው፣ ሰማይና ምድርን የፈጠረ።
እሺ ያ እግዚአብሔር አንዱ እግዚአብሔር አንድ ነው አልሽኝ። ኢየሱስ ነው ወይንስ አይደለም?
አዎ።
ኢየሱስ እንዳልሆነ እናሳይሽ አሁን። እሺ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ናጣለት።
ኢየሱስ ነው። ኢየሱስ አምላክ ነው። አምላክ ነው።
ያ እንዳልሆነ እናሳይሽ ነው። ያ እግዚአብሔር ኢየሱስ እንዳልሆነ፣ ቆይ ተረጋጊ።
ኢየሱስ አምላክ ነው።
ያ እግዚአብሔር ኢየሱስ እንዳልሆነ አሁን ልናሳይሽ ነው። ያ ምን ይላል? አንድ እግዚአብሔር
በስጋ ሲገለጥ ይኸው ልንገርህ፣ እኔ እኮ አስረዳሁ። በስጋ ሲገለጥ በስጋ ተገልጦ ሰው ሆኗል። እንደገና በመስቀል ላይ ተሰቅሎ አምላክ ሆኗል። እናንተ አታምኑም፣ ተጠራጣሪ ናችሁ።
እሺ በመስቀል ላይ ተሰቅሎ ወደ አምላኩ ሲጸልይ ነበር አይደል? አምላኬ አምላኬ ስለምን ተውከኝ ሲል ነበር አይደል?
ስጋ ነው እኮ የጸለየው፣ አምላክ አይደለም። በስጋ የሰው ልጅ ነው የጸለየው። ከድንግል ማርያም ሲወለድ ሰው ነው የሆነው ብያለሁ። የጸለየው ደግሞ አባት ሆይ ለምን ተውኸኝ ብሏል።
አምላክ የሚለው ማን ነው?
ያ ስጋ ነው የጸለየው ማለት ነው። አምላክ አይደለው። ሰማይና ምድርን
እያዳመጥሽ
ኢየሱስ
እሺ፣ አምላክ
ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ ብሏል በማርቆስ ወንጌል።
እሺ፣ ተረጋጊ። ማንን ነው አምላኬ እያለ ያለው? እግዚአብሔር ነው አይደለም?
ስጋ በስጋ ኢየሱስ ክርስቶስ እግዚአብሔርን በስጋ ሲጸልይ ማለት ነው።
በስጋው እሺ። ስለዚህ ኢየሱስ እግዚአብሔርን ይጸልይ ነበር አለች። መልሳ እንደገና ደግሞ ኢየሱስ ራሱ እግዚአብሔር ነው አልሽኝ። እሺ ኢየሱስ ኢየሱስን ነበር ሲጸልይ የነበረው? ኢየሱስ ወደ ኢየሱስ
ልንገርህ አምላኬ አምላኬ ለምን ተውኸኝ ብሏል።
አሎ
በመስቀል ላይ ተሰቅሎ ሳለ ማለት ነው። ያ የጸለየው በስጋ እንጂ ከድንግል ማርያም ከተወለደ በኋላ በስጋ ሆኖ ሳለ ለእኛ ነው እንጂ፣ ለእኛ ለራሳችን ነው እንጂ ለራሱ አይደለም። እሺ፣ ይህንን
አንድ በቃ God is ምናምን የምትል አውራ አንተ ያለ።